ዛሬ የችግኝ ኩትኳቶ ዋና ዓላማ እንግዲህ ብልጽግና ፓርቲ ለመንግስት ሰራተኛው በተለይ ከዚህ ከ19 ጀምሮ እስከ 25 ባለው ተከታታይነት ያለው ስልጠና ሲሰጥ ነው የቆየ። እንግዲህ ስልጠና ከሰጠን በኋላ በዋናነት በባለፈው በአረንጓዴ አሻራ የተከልናቸው ችግኞች ያሉበትን መንግስት ሰራተኛ ሆነው ይህንን ተፋሰስ የጉምብል ተፋሰስ ነው። በ2007 ዓመተ ምህረት የለማ ተፋሰስ ነው። ይህ ተፋሰስ በነበረው የጸጥታ ችግር፣ በነበረው የፖለቲካ ሁኔታ ይህ ተፋሰስ ሙሉ በሙሉ የወደመ ተፋሰስ ነበረ። ይህን ተፋሰስ የአካባቢውን ማህበረሰብ ቁጭ ብለን አወያይተን ተነጋግረን መተማመንን ደረጃ ላይ ደርሰን ባለፈው ሐምሌ ወር ላይ ነው ይህ ተፋሰስ እንዲጠበቅ የተደረገ። ይህ ተፋሰስ ከህብረተሰቡ ጋር ከተግባባን በኋላ አጠቃላይ የመንግስት ሰራተኛው በአረንጓዴ አሻራ ቀናችን ወረዳዊ የሆነ ፕሮግራም አዘጋጅተን ሁሉም የወረዳችን የመንግስት ሰራተኛ መጥቶ እዚህ ተፋሰስ ላይ ችግኝ ለመትከል ጥረት አድርጓል። ስለዚህ የተተከለ ችግኝ ራሱን የቻለ ጠባቂዎች አሉት። ከፍተኛ የሆነ እንክብካቤ የሚደረግለት ችግኝ ነው። ስለዚህ የመንግስት ሰራተኛው አሻራውን ካስቀመጠ ላይቀር ከዚህ ከስልጠናችን ጋር ተያይዞም መጨረሻ ላይ ስልጠናችን በተግባር ማረጋገጥ አለብን ብለን የተከልነው ችግኝ ምን ደረጃ ላይ ነው የሚለውን በአካልም ለማረጋገጥ ብቻ ሳይሆን መንግስት ሰራተኛው አሻራውን በኩትኳቶ በተከል አሻራውን እንዳሳረፈ ሁሉ በኩትኳቶም አሻራውን እንዲያሳርፍ ፕሮግራሙን በዚህ መንገድ አዘጋጅተን መንግስት ሰራተኛችን በነቂስ ወጥቶ ሲተክለውም በዝናብ ከፍተኛ የሆነ ጭፍናና ዝናብ ስለነበረ በስቃይ ነው ይህን ቦታ የተከለው። አሁንም ደከመኝ ሰለቸኝ ሳይል መንግስት ሰራተኛ የኩትኳቶ ፕሮግራሙን እያስኬደ ያለበት ሁኔታ ነው ያለው። ስለዚህ በአጠቃላይ የአረንጓዴ አሻራችን ላይ በዚህ በጀት ዓመት በአጠቃላይ ወደ 8 ሚሊዮን አካባቢ የሚጠጋ ችግኞች ናቸው የተተከሉ። እነዚህ ችግኞች በየአካባቢው በዚህ መንገድ እየተኮተኮቱ ደን ዛሬ ትንሽ ችግኝ ተክለን ምንም ላይመስለን ይችላል ስንኮተኩት ስናየው፣ ነገ ከነገ በኋላ ግን አካባቢውን ከማልማት ecosystem ኡን ከማስተካከል የውሃ የከርሰ ምድርንም የገጸ ምድርንም ውሃ ከመጠበቅ አኳያ ፋይዳው የጎላ ስለሆነ የአካባቢውን environment ከመቀየር አኳያ ፋይዳው የጎላ ስለሆነ በየደረጃው አርሶ አደሩ፣ የመንግስት ሰራተኛው፣ የንግዱ ማህበረሰብ በአረንጓዴ አሻራ የተከላቸውን ችግኞች እየተከለ እየተንከባከበ ኢኮኖሚያዊ ጠቀሜታ እንዲሰጡ ከማድረግ አኳያ ትልቅ ድርሻ መወጣት መቻል አለበት የሚል ሀሳብ ነው።
መልካም፣ እንግዲህ የብልጽግና ፓርቲ ለፓርቲ ከተመሰረተ ጊዜ ጀምሮ ከከፍተኛ አመራሩ ጀምሮ እስከ ታች አባላት ድረስ የሚሰጥ ስልጠና የሚደርስ ስልጠና ሲሰጥ ነው የቆየ። አሁን ባለንበት ወቅትም እንግዲህ ይሄ ስልጠና ከሀገር ከፍተኛ አመራሮች ጀምሮ በክልልም በዞን ማዕከላትም አሁን ላይ በወረዳ ደረጃ ስልጠና ስንሰጥ ቆይተናል። እንግዲህ በወረዳ ደረጃ ከሰጠናቸው ስልጠናዎች ከ19 እስከ 23 የ5 ቀን ቆይታ የነበረው የአርሶ አደር አመራሮች ስልጠና ለመስጠት ተሞክሯል። እንግዲህ ከዛ ቀጥሎ ሁለተኛው ክፍል የነበረው የመንግስት ሰራተኛ ወይም የምሁር አባላችን ስልጠና ነው የነበረው። ይሄ ስልጠናም የጀመረው ከ23 ማስ ይቅርታ ከ25 እስከ 29 ባለው ጊዜ ውስጥ ለ5 ተከታታይ ቀን ስልጠናዎችን ስንሰጥ ቆይተናል። ይሄ ስልጠናም አገራዊ የሆነ ለውጡን ለማስቀጠል አገርን ለማሻገርና ለማሳደግ አባሉ ከላይ እስከታች አመራሩም አባሉም ተመሳሳይ የሆነ አስተሳሰብ፣ አመለካከት እንዲኖረው ለማስቻል ነው የተደረገው ስልጠናው። እንግዲህ ስልጠናዎች በአንዳንድ አካባቢዎች ከዚህ በፊት የነበረውን በአባሉም በአመራሩም አካባቢ የነበረውን ብዥታ የሚያስወግድ አንድነትን፣ ወንድማማችነትን የሚያጠናክር ስልጠና ነው የነበረው። እንግዲህ ይሄንን ስልጠናም ማገባደጃችን አካባቢ ላይ ባለፈው ሐምሌ ወር ላይ አረንጓዴ አሻራ በየሁሉም አካባቢ ላይ በአረንጓዴ አሻራ ያሳረፍናቸው ከ8 ሚሊዮን በላይ ችግኞች ስለነበሩ ዞናዊ የሆነ የአረንጓዴ አሻራ ያረፈበት ቦታ አለ። እንግዲህ በኋላ ላይ ሄደን የምናየው የምንጎበኘው ይሄኛው ከአረንጓዴ አሻራ ካረፈባቸው ቦታዎች አንዱ የጉምብል ተፋሰስ ነው የነበረ። ይህን ተፋሰስ በ2007 ጀምሮ የለማ የነበረ 2008 ጀምሮ ገጥሞን በነበረ የፖለቲካ አለመረጋጋት ማህበረሰቡ ከለፋበት ካለማው በኋላ ተለቆ ጉዳት ደርሶበት የነበረ፣ አሁን ባለው ሁኔታ አመራሩን፣ የቀበሌ አመራሩን፣ የቀበሌ ህዝቡን ወደ አንድ አምጥቶ ምን ያህል ጉዳት እንደደረሰበትና ይሄ ጉዳት በዚህ ቢቀጥል ለአካባቢ መራቆት ከፍተኛ አስተዋጽኦ ያለው ከመሆኑ ጋር ተያይዞ እንግዲህ በማወያየት በማሳመን ችግኙን ሐምሌ ላይ የመንግስት ሰራተኛውን አምጥተን ለማስተከል ጥረት አድርገን የነበረ። እንግዲህ በዛ ወቅት በጣም ዝናባማ፣ በጣም አካባቢው ብርዳማ ነው የነበረ። የመንግስት ሰራተኛችን ያለምንም ብርዱን መፍራት ወጥቶ ወርዶ ለመትከል ጥረት አድርጓል። ከተከለው ላይቀር መትከል ብቻም ሳይሆን የተተከሉ ችግኞችን ተንከባክቦ አካለ መጠን ማድረስ የግድ ስለሚል ዛሬ ላይም ከስልጠናው ጎን ለጎን የተከለውን አረንጓዴ ቦታ መጥቶ በመኮትኮት ዘላቂነቱን በማረጋገጥ ቀጣይም ደህንነቱ እንዲጠበቅ፣ ከዚህ በፊት ተጀምሮ ችግር እንደገጠመው ሳይሆን ዘላቂነት ባለው መንገድ እነዚህ ችግኞች ዛሬም ተኮትኩተው ቀጣይም ይሄ የመንግስት ሰራተኛ እየመጣ እያየ እየተንከባከበ ማህበረሰቡ አካባቢ ያለውንም አንዳንድ ብልሽት ካለ እሱን እያስተካከለ ዘላቂ በሆነ መንገድ የተፋሰስ የሚለማበትን መንገድ ለማመቻቸት አስቦና አልሞ ነው ዛሬ እዚህ ላይ መጥቶ እየደከመ እየለፋ ያለ።